የመንግስት ኮሚኒኬሽን አገልግሎትና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ስምምነት ቴክኖሎጂን በመጠቀም በአቅም ግንባታ ላይ ተመርኩዞ ማህበራዊና ኢኮኖሚያዊ መስተጋብሮችን ለማሳደግና የሀሰተኛ መረጃዎችን ለመከላከል እንዲሁም ለዲሞክራሲ ስርዓት ግንባታ የሚያስፈልጉ የመንግስት መረጃዎችን በቴክኖሎጂ ለመደገፍ የሚያስችል መሆኑ ተገልጿል። በ2012 የተቋቋመው አርቲፊሻል ኢንተለጀንስ የተለያዩ መረጃዎችን በመጠቀም የቴክኖሎጂ አቅምን ለማሳደግ በሀገር ደረጃ እየተንቀሳቀሰ እንደሚገኝ ነው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የተናገሩት።
የአርቲፊሻል ኢንተለጀንስ ኢንስቲትዩት ያው የመንግስትን አጠቃላይ የቴክኖሎጂ አቅም ለማሳደግ በፌዴራል ደረጃ እና እንደ አጠቃላይ በሀገር ደረጃ የቴክኖሎጂ ስራዎቻችን የተሳለጡ እንዲሆኑና የመንግስት የማህበራዊ ኢኮኖሚያዊ እንቅስቃሴዎች በቴክኖሎጂ እንዲደገፉ ከፍተኛ ትኩረት እየሰጠ ነው የሚገኘው። ከዚህ አንጻር ለዲሞክራሲ ስርዓት ግንባታችን የሚያስፈልጉ የመንግስት መረጃዎችን በቴክኖሎጂ ለመደገፍ የአርቲፊሻል ኢንተለጀንስን አቅም መጠቀም ስለሚያስፈልግ፣ እንደዚሁም ደግሞ በእኛም በኩል የሚከናወኑ መረጃዎች ተሰንዶ ለህብረተሰቡ መድረሳቸው፣ ተሰንዶ ለአዲሱ ትውልድ መተላለፉ የበለጠ ለሀገርም ለዲሞክራሲ ስርዓትም ግንባታ የሚጠቅም፣ የሁለቱም ተቋማት ደግሞ የተቋቋሙበትን ዓላማ ከግብ የሚያደርስ በመሆኑ ይሄ የጋራ መግባቢያ ሰነድ ተፈራርመናል ማለት ነው።
ስምምነቱ ዘመኑ የሚያስፈልገውን በቴክኖሎጂ የተደገፈ ስራ ለመስራት እንዲሁም መረጃን በተቀላጠፈና በተሻለ ትንተና ወደ ማህበረሰቡ እንዲደርስ ለማድረግ የመንግስት ኮሙኒኬሽን አገልግሎት ቴክኖሎጂን ተመርኩዞ ለመስራት ያለመ መሆኑንም ዶክተር ለገሰ አብራርተዋል።
በዋነኛነት ትኩረት ያደረግነው በአቅም ግንባታ ስራዎች እና በቴክኖሎጂ ተቋሙን፣ በተለይም የመንግስት ኮሙኒኬሽን አገልግሎት ተቋምን መረጃን በማደራጀት፣ በመተንተን፣ ግብረ መልስ በመሰብሰብ፣ በማሰራጨት በኩል እገዛ ሊያደርጉ የሚችሉ የቴክኖሎጂ አውታሮችን ድጋፍ ከኢንስቲትዩቱ ለማግኘት፣ እንደዚሁም ደግሞ ከክልልና ከፌዴራል ተቋማት ጋር የመረጃ ስርጭታችን የተናበበና የተቀናጀ እንዲሆን ለዚህ እገዛ የሚያደርግ ቴክኖሎጂ ስለሚያስፈልግ በዚህ ረገድ እገዛ ለማግኘትና የቴክኖሎጂውንም የተቋሙንም አቅም ለመጠቀም ታሳቢ ያደረገ ነው።
የመንግስት ኮሙኒኬሽን አገልግሎት ለሕዝብ የሚያጋራቸውን መረጃዎች በተገቢው መልኩ ተደራሽ ለማድረግ አርቲፊሻል ኢንተለጀንስ ድጋፍ እንደሚያደርግ በስምምነቱ የተገለጸ ሲሆን፣ የመረጃ አሰባሰብና አያያዝ ላይ ችግር ፈቺ አሰራርን ለመከተል የተደረገው ስምምነት ወሳኝ መሆኑ ተጠቁሟል።
ዛሬ ያደረግነው የመግባቢያ ሰነድ ትልቁ እና ዋናው በተለይ በመንግስት ኮሚኒኬሽን አገልግሎት በጣም በርካታ ለመንግስት ለሕዝብ የሚሆኑ መረጃዎችን በየጊዜው በሚዲያ በኩል የሚያደርጉትን ለማገዝ እና በተለይ በሰው ኃይል ግንባታ ላይም በዛ በኮሚኒኬሽን ዙሪያ ላይ ስልጠናዎችንም በማገዝ፣ መረጃ ማሰባሰብም ቀጥሎ እንግዲህ ያንን የተሰበሰበውን መረጃ በመተንተን በኩል የመንግስት ኮሚኒኬሽን ብዙ ነገሮችን ይሰራል። እኛም እንግዲህ በዛ ዙሪያ ላይ መረጃዎችን ከተለያዩ ዓለማትና እንዲሁም በሀገር ውስጥ በማሰባሰብ ለችግር ፈቺ መረጃው ለሀገር ጥቅም እንዲውል እንዲደረግ ለማገዝ በጣም ዝግጁ ነን።
አርቲፊሻል ኢንተለጀንስ በ2030 ኢትዮጵያ በአፍሪካ ግንባር ቀደም እንድትሆን እየሰራ መሆኑን የተቋሙ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ጠቅሰው፣ አሁን ላይ የመረጃ ተደራሽነትን ለማስፋት በአራት ቋንቋዎች እየተሰራ መሆኑን ተናግረዋል።
በአራት የሀገራዊ ቋንቋዎች ላይ በአማርኛ፣ በኦሮምኛ፣ በትግረኛ እና በሶማሊኛ ላይ እየሰራን ነው ያለ ነው። ይሄ እንግዲህ ለመንግስት ኮሚኒኬሽንም ለሚዲያም ማለት ምን እንደሆነ በጣም ግልጽ ነው። እነዚህ ሀገራዊ ቋንቋዎች የማሽን ቋንቋ አድርገን በተለያየ በተለይ በጥናት ላይ የሚሰሩ፣ በሀገርኛ ቋንቋዎች ላይ ጥናት ላይ የሚሰሩ ተቋማት ጋርም share ማድረግ፣ ለሚዲያ share ማድረግ፣ ለመንግስት ኮሚኒኬሽን share እና ሰጥተን ያንን ስራ ላይ እንዲውሉና አጠቃላይ በዚህ በውስጣችን የሚሰሩ ስራዎችና ከመንግስት ኮሚኒኬሽን አገልግሎት ዓላማና አሰራር ጋር የሚሄዱትን ሙሉ በሙሉ በማገዝ፣ በሰው ኃይልም በማቴሪያልም ለማገዝ፣ ከእናንተም ደግሞ የተለያዩ data ዎችን ለመውሰድ ወስደን ለሀገር ጥቅም ላይ ለመዋል ዝግጅት እያደረግን ያለ ነው።